ህይወቷን በጥያቄ ነው እያሳለፈች ያለችው። እኔም ያን ጥያቄ በመመለስ ደከመኝ ሰለቸኝ አለ እንግዲህ አብርሽ። አብርሽዬ እንግዲህ ሩታ ጋር ጓደኛው ለምን ተለያይታችሁ ትቀራላችሁ? ለምን ቢያንስ እኳ አብራችሁ መኖር አለባችሁ። ልጅቷ እርጉዝ ናት፣ ከእርግዝናዋ የተነሳም ሊሆን ይችላል ብሎ ጓደኛው ሲጠይቀው አይ እኔ እሷን ጥያቄ መመለስ ህይወቷ በሙሉ በጥያቄ የተሞላ ነው እና ለህይወቷ አንድም ቀን እንትን ብላ አታውቅም እና እኔም ደግሞ ያን ጥያቄ በመመለስ ደከመኝ፣ አሁን ተውኝ፣ ሰላም አግኝቻለሁ እያለ ነው አብርሽ። እንግዲህ እንዴት ብለህ ትተዋለህ አብርሽዬ? ለምን? ምክንያቱም ቢያንስ ይቺ ልጅ እርጉዝ ናትኝ። በዛ ላይ ደግሞ ከባድ ነው። እንደዚህ አንዳንድ ጊዜ ፈተና ሲመጣ ፈተናውን በትዕግስት ማለፍ እንጂ ደክሞኛል ሰልችቶኛል ማለት አይቻልም። ቢያንስ ልጅቷ እርጉዝ ናት። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ተከታዮች ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ እንግዲህ በ comment አበረታቱኝ ማለት ነው። Share በማድረግ አበረታቱኝ። ቻናሉ አዲስ ነው ሁላችሁም ማለት ነው። እንግዲህ ዛሬ አብርሽና ሩታ እንደተለያዩ ሁላችሁም ታውቃላችሁ። አብዛኞቻቸው ብዙ ሰው አለ አብረው እነሱ አብረው መኖር የማይፈልጉ ብዙ ልጆች አሉ ማለት ነው። ምክንያቱም ዛሬ አንዷ ወለድኩ ብላ ትመጣለች፣ ነገ አንዷ ወለድኩ ካንተ ይሄ ያንተ ልጅ ነው እያለች ትመጣለች፣ ነገም ነገ ወዲያም እንደዛ። ስለዚህ በሩታ አይፈረድም ማለት ነው። እኔም እንደ ሴት ልጅ የኔ ነው ያልኩት ሰውዬ ይሄ ዛሬም ያንተ ልጅ ነው ነገም ያንተ ልጅ ነው እየተባለ እቺ ሴት እኔ እወድሃለሁ አፈቅርሃለሁ እያለች ብትመጣ እኔም ዝም አልልም እንደ ሴት ልጅ ማለት ነው። እና አብርሽ ደግሞ እንግዲህ ሩታ እንደምናያቸው ከሆነ ሩታ ያውም ትዕግስተኛ ናት። ምክንያቱም ሴቶቹ እንዲህ ነው እየተንጠላጠሉብህ ያለው፣ እንዲያውም ትዕግስተኛ ናት ብዬ ነው የማስበው እኔ እንደ ራሴ ማለት ነው። ምክንያቱም እቺ ልጅ ሴት ልጅ ናትኝ፣ ቢያንስ በዛ ላይ እርጉዝ ናት። ቢያንስ እኳ አሁን እሷ ምን አስፈለገሽ፣ ምን አማረሽ፣ ምንድን ነው የምትፈልጊው የምትባልበት ሰዓት ነው። ግን ያችም እየመጣ ያንም እየመጣ ሁሉም እየመጡ እንግዲህ ልጅ ያለው አብርሽ ልጅ ያለው አብርሽን ወደዋለሁ ስትባል አብራም ብቻዋን መኖር መረጠች ማለት ነው። አብርሽ ደግሞ አሁን በቃ ሰላሜን አግኝቻለሁኝ የምትለው ነገር ትክክል አይደለም። ምክንያቱም ቢያንስ ያቺ ልጅ ሩታ እርጉዝ ናትኝ፣ አንተ እሷን ግዴታ መንከባከብ አለብህ። አሁን ላይ አንተ ታስፈልጋታለህ እንጂ እሷን ትተህ እንትን ማለት በፍጹም አይገባም ማለት ነው። እሷም ደግሞ እንደ ሴት ልጅ ፍርዷ ነው። ማንኛችንም ሴት ብንሆን የራሴ የምንለውን ወንድ ማንም እየመጣች ተንጠልጥላ ተለጥፋ ፎቶ ስታይ እንግዲህ የእሷ ደግሞ ጭራሽ እጅ ፍንጅ ነው። ጣገቧ እየመጡ ነው። አብርሽን አፈቅረዋለሁ፣ አብርሽን ወደዋለሁ፣ ከዚህ በፊት ልጅ አለን፣ ከዚህ በፊት እንደዛ እያሏት ስለሆነ ተረዳት። ቢያንስ ሰው ራሱ ምን እያደረገ እንዳለ ማየት አለብህ ማለት ነው። አንተ ደግሞ ለራስህ ደግሞ በቃ አለ አይደለ እሷን እንትን የማይላትን ነገር ማድረግ አለብህ። ባለትዳር ነህ፣ ፍቅረኛ ነህ አለህ። ስለዚህ እኔ ፍቅረኛ አለኝ ባለትዳር ነኝ ማለት ራሱ ትችላለህ። ግዴታ እኳ እንደዚህ ለነገሩማ ፍርድ ነው እኮ ምን ይደረግ። ሁሉም እየመጣ ይለጠፍብሃል አብርሽዬ፣ እኛ ባንተ አንፈርድም። ግን ደግሞ ተረዳት ሩታን ቢያንስ እርጉዝ ናት እችን ልጅ። አሁን አንተ የሆነ ነገር ብትሆን የሆነ መጥፎ ነገር ብታስብ አንተ ነህ የምትጎዳው፣ ሌላ ሰው ማንም አይጎዳም። ቢያንስ ያንተን ልጅ ተሸክማለች ማለት ነው። ስለዚህ አንተ ግዴታ የመንከባከብ ግዴታ አለብህ። አሁን ያችን መጥታ ይችን መጥታ እየተለጣጠፈኝ ቪዲዮ ስለተሰራ ማንም አይጠቅምህም፣ ምንም አይጠቅምህም። ምክንያቱም እነሱ ጥለው ነው የሚሄዱት፣ ጥለው ነው የሚሄዱት። እሷ ናት አንተ ጋር እየቀረች ያለችው። እና ይቺ ልጅ እንትን የምትባል የምትወቀስ በቃ ከእሷ ጋር መኖር በቃኝ፣ ሰልችቶኛል፣ ደክሞኛል የምትባል ልጅ አይደለችም። አንተም በእሷ ቦታ ሆነ ሩታን እወዳታለሁኝ አፈቅራታለሁ እያለ ከሩታ ጋር ሆኖ ፎቶ ብታይ ኑሮ አንድ ቀን አታሳድራትም።
እሷ ጋር ለደቂቃ ማየት አትፈልግም። ለምን ያን የኔ ናት ያልካት ሴት ናታ፣ ለምን በቃ እንደዚህ ታደርጋለች ብለህ ብዙ ነገር ትላለህ ማለት ነው። እና ይቺ ልጅ ተረዳት ማለት ነው። አብርሽ ጓደኛውም ለምኖት ነበር። አብርሽ እውነት ለመናገር የይቅርታ ልብ ያለው ልጅ ነው። በጣም ጥሩ ልጅ ነው። ሲጀመር አይለያዩም። ሲቀጥል ደግሞ ያው መሀል ላይ ትንሽ ነገር ቢፈጠርም በእርግጠኝነት አይለያዩም። የሚለያዩ ልጆችም አይደሉም። ለምንድን የማይለያዩት? በቃ እንግዲህ መውለድ ከመጣ ሰው አይለያይም፣ ከተዋለደ አይለያይም። እና ቢያንስ ግን እሷ እንድትናደድ አሁን በቃ አንተ የምታስፈልግ አንተ ለሩታ የምታስፈልጋት ሰዓት ላይ ናችሁ ያላችሁት ማለት ነው። ሩታ ምን አማረሽ ምን አስፈልገሽ የምትባልበት ጊዜ ላይ ነው ያላችሁት። እና ቢያንስ ይሄን ነገር ተረድተህ ብታጠፋም ባታጠፋም ይቅርታ ጠይቀህ እንዴ አይታችኋን ደግሞ ዲኤንኤ እውነትም ይሁን ውሸትም ይሁን ዲኤንኤ ወስደው አስመረመሩ። ዲኤንኤ ተሳሳተ። ዲኤንኤ ቢሆንም ደግሞ የአብርሽ 100% የአብርሽ ልጅ እንደሆነ ታየ። ግን ያንን ደግሞ ትክክለኛ ዲኤንኤ እንዳልሆነም አንተ አሳይተሃል። ልጁ እሷ አፈቀርኩና ወልደህልኛል ያንተ ልጅ ነው ብላ የመጣችው ልጅ ጭራሽ ልጅ እንደሌላት፣ በዛ ላይ ልጁ ተገዝቶ እንደመጣ፣ ዲኤንኤ ሲባል ምን ሲባል ይሄ ሁሉ ሁላ ራሱ ድራማ ነው ሲፈጠር የነበረውና ይሄን ሁሉ ብታስረዷትም እሷ ልትረዳ አልቻለችም። ምክንያቱም በመጀመሪያ ውስጧን ሰብራችኋታል። ደግሞ እንደገና ደግሞ ሌላ ሴት እንደዚህ እየተለጠፈች እየመጣች ነው። እና አብርሽ ቢያንስ እሷን ተረድተሃት ካጠፋችም እሷ ብታጠፋም ይቅርታ ጠይቀህ፣ ምክንያቱም እሷ አንተን ይቅርታ የምትጠይቅበት ጊዜ ላይ አይደለችም ያለችው። ለሁሉም ጊዜ ያለው እንደሚባለው እሷ እዛ ቦታ ላይ አይደለም ያለችው። ስለዚህ ጓደኛህንም ተረድተህ ያለህ የተናገረህ በሙሉ እኛ እናንተ ተለያይታችሁ ማየት አንፈልግም። ቢያንስ እንደ ተመልካች በቃ የምን አድናቂ ነን እና እናንተ ተለያይታችሁ ማየት አንፈልግም ሲለው በቃ አብርሽ ወዲያው ነው የተመለሰው። እና አሁንም ቤቱ ክፍት ነው። በፈለገችው ሰዓት መጥታ አብረን መኖር መቀጠል እንችላለን፣ ዛሬም ነገም ዛሬም ብሏል። እንግዲህ ሩታ ደግሞ ምን እንደምትል እናያለን ማለት ነው። በእርግጠኝነት ይታረቃሉ ብዬ አስባለሁ። እና ግን ለመጪው ያለፈው አለፈ። ሩታም በይቅርታ ልታልፍልህ ትችላለች። አብርሽ ግን ቢያንስ እሷን የሚያስቀይም ነገር ባታደርግ፣ ፎቶ ከሴቶች ጋር ባትነሳ፣ ባለትዳር ነኝ በላቸው። ሴቶቹ ጭራሽ አልተፋቱም እና ባለትዳር ነኝ በላቸው። በቃ እኔ ባለትዳር ነኝ እንዳትጠጉኝ ወደዛ በላቸው። ገና ሲመጡብህ ኧረ እኔ ባለትዳር ነኝ በላቸው። ካልሆነ ሰሚዙን ለብሰህ ውጣ። እኔ ባለትዳር ነኝ የሚል ሰሚዝ አሰርተህ ለብሰህ መውጣት አለብህ እንጂ ሴቶቹማ አይ ጉድ ነው። ያችም ትመጣለች፣ እላዩ ላይ ተሰቅላ ትመጣለች፣ ተንጠልጥላ ተለጥፋ ትመጣለች። እኛ እኮ ዳገባን። እናንተ ሴቶች ወንዶች ባለትዳር የሆኑትን ወንዶች አትጠጉ። ሴቶችም ቢሆን የሰው ትዳር አናፋታ። ጭራሽ ደግሞ አናፋታ አላልኩም እኔ ማለሁበት ማለት ነው። አዎ ያው ስላላገባው ያው አናፋታ ነው። የሴት የሰው ትዳር አናፋታ። ትዳር የሌላቸው ብዙ ወንዶች አሉና ትዳር ያላቸውን ተው በቃ። መፈመስ እኮ ይቻላል። ግዴታ አብርሽ famous ነው ተብሎ 30 ጊዜ famous ይሁን እንጂ እኔ ከአብርሽ ላይ ሂጄ አልንጠላጠልበትም። ለምሳሌ ሴት ልጅ ምንም ቢሆን ክብር አላት። ራሱን የቻለ ክብር አላት። ሴት ልጅ እናት ናት፣ እህት ናት፣ ክብር አላት። እና እየሄዳችሁ አትንጠልጠሉ፣ የሰው ትዳር አታፍርሱ። ሴቶችም ቢሆን በውሸት ልጅ ያልወለደውን ልጅ ወልደሃን አትበሉ። እች ልጅ እርጉዝ ናት፣ መጥፎ ነገር ታስባለች። እና አብርሽም ደግሞ በእርግጠኝነት ወደ ሚስትህ ተመለስ፣ ሴቶቹ አያዋጡህም ሀቢቢ፣ ሊያለያዩህ ነው፣ አያዋጡህም፣ አይጠቅሙህም። ቁመው የቀሩት ለምን እንደሆነ ታውቃለህ? ለዛ ነው። እና አንተ አብርሽ ሚስትህን ታርቀህ ከሚስት ጋር መኖር አለብህ እላችኋለሁ። እንግዲህ የሩታን መልስ ደግሞ ነገ እንሰማለን። በእርግጠኝነት ነገ ቪዲዮ ይለቀቅልናል። በእርግጠኝነት ይታረቃሉ ብዬ አስባለሁ። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ወዳችኋለሁ። ቸር ሰንብቱልኝ። Bye bye። እወዳችኋለሁ የኔ ውዶች።
ቻናሉ።